ከሞት በኋላ ምን እንሆናለን? በቀላሉ መኖራችንን እናቆማለን ወይስ ሌላ ነገር አለ? ለብዙ መቶ ዘመናት በዓለም ዙሪያ ያሉ ባህሎችና ሃይማኖቶች reincarnation ወይም ከሞት በኋላ እንደገና ወደ አዲስ አካል መወለድ እድል እንዳለ ያምናሉ። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን የ reincarnation ሚስጥርና ከሞት በኋላ ያለውን ህይወት የሚጠቁሙ ማስረጃዎችን እንመረምራለን። እስከ ቪዲዮአችን መጨረሻ ድረስ አብረውን እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ ጥንታዊ እምነቶች። የ reincarnation ጽንሰ ሐሳብ ጥንታዊ ጽንሰ ሐሳብ ሲሆን በብዙ ዓለም ሃይማኖቶች ውስጥ መሰረት አለው። በሂንዱይዝም እና ቡዲዝም reincarnation መሰረታዊ እምነት ነው። ነፍስ ወይም አትማን ሳምሳራ በሚባል አውድ ውስጥ እንደገና ይወለዳሉ ብለው ያምናሉ። የአንድ ሰው ያለፈ ህይወት ተግባር ወይም ካርማ በሚቀጥለው ህይወቱ ላይ ተጽዕኖ ያሳድራል ብለው ያምናሉ። ይህ በእንዲህ እንዳለ በጥንታዊቷ ግብጽ በዘላለማዊ ነፍስ ማመንና ዳግም የመወለድ ዕድል የመንፈሳዊነታቸው ማዕከል ነው። ነገር ግን reincarnation በምስራቅ ሃይማኖቶች ብቻ የተገደበ አይደለም። እንደ ፓይታጎረስ እና ፕላቶ ያሉ የጥንት የግሪክ ፈላስፎች ነፍሳት ወደ ሌላ አካል እንደሚተላለፉ ያምኑ ነበር። ይህም ከሞት በኋላ ስላለው ህይወት የሚነሱ ጽንሰ ሐሳቦች ዓለም አቀፋዊ ጭብጥ እንዳላቸውና በሰው ልጆች ንቃተ ህሊና ውስጥ መግባታቸውን ያስረዳል። ሁለተኛ፣ ያለፈ ህይወት ትውስታዎች። ከ reincarnation ጋር በተገናኘ በጣም አሳማኝ ከሆኑ ነገሮች አንዱ ያለፈው ህይወት ትውስታዎች ሲሆኑ በተለይም በትናንሽ ህጻናት ላይ የሚከሰቱ ክስተቶች ናቸው። በዓለም ዙሪያ ያለፉትን ህይወት ዝርዝሮች በሚያስደንቅ ትክክለኛነት ሊያውቋቸው የማይችሏቸውን ስሞች፣ ቦታዎች፣ ሁኔታዎችን ወይም ድርጊቶችን የሚያስታውሱ ብዙ ልጆች አሉ። ለምሳሌነት በህንድ የተከሰተውን ብናይ አንድ የ4 ዓመት ብላቴና በድንገት በአጎራባች መንደር ውስጥ ስለነበረው ህይወት ደማቅ ትዝታዎች መናገር ጀመረ። ገለጻዎቹም በጣም ግልጽና ዝርዝር ስለነበሩ ወላጆቹ መንደሯን ማግኘት ችለው ነበር። በዚህም የተናገራቸው ነገሮች በዚህ መንደር ይኖር የነበረ ከዓመታት በፊት ከሞተ ሰው ታሪክ ጋር ተመሳሳይ ሆኖ አግኝተውታል። ይህም ክስተት ነፍሳችን ምናልባትም ከአንድ የህይወት ልምድ ወደ ሌላ የህይወት ልምድ ልትሸጋገር እንደምትችል ፍንጭ ይሰጣል። ሶስተኛ፣ ሳይንሳዊ ጥናቶችና ጥርጣሬዎች። ሳይንስ reincarnation እንዴት ይመለከተዋል? ሳይንስ ጥርጣሬዎች ቢኖሩትም ክስተቶቹን ለመመርመር ብዙ ጥናቶች አድርጓል። እንደ ዶክተር ለን ስቲቨንሰን ያሉ የቨርጂኒያ ዩኒቨርሲቲ ተመራማሪዎች ያለፉትን ህይወት እናስታውሳለን ያሉ በሺዎች የሚቆጠሩ ህጻናት ጉዳዮችን በጥንቃቄ ዘግቧል። ከነዚህ የይገባኛል ጥያቄዎች ውስጥ ብዙዎቹ የሚረጋገጥ እውነት ያላቸው ሲሆን ነበርን ካሉት ሰው ጋር የሚዛመዱ ተመሳሳይ የሆኑ ቁስሎች፣ የልደት ምልክቶችና አካላዊ ባህሪያት እንዳላቸው አረጋግጠዋል። ምንም እንኳን እነዚህ አስገራሚ ግኝቶች ቢኖሩም የሳይንሱ ማህበረሰብ ለሁለት መክፈላቸው አልቀረም። አንዳንድ ተመራማሪዎች እነዚህ ትውስታዎች የ cryptomnesia ውጤት ሊሆኑ እንደሚችሉና የተረሱ ትዝታዎች እንደገና ሊመለሱና ያለፈ ህይወት ትውስታዎች ሊሳሳቱ እንደሚችሉ ይገልጻሉ። አራተኛ፣ የባህል ተጽዕኖና ዘመናዊ እምነቶች። በ reincarnation ላይ ያለው እምነት ከሃይማኖቶች አልፎ ወደ ማህበረሰብ ባህሎች መዋቅር ይዘልቃል። በምዕራቡ ዓለም reincarnation በአዲስ ዘመን መንፈሳዊነት እንደገና መነቃቃትን ፈጥሯል። ይህም ከነፍስ እድገትና ከስነ ጥበብ ጽንሰ ሐሳቦች ጋር የተቆራኘ ነው። ፊልሞች፣ መጽሐፎችና የቴሌቪዥን ፕሮግራሞች ያለፉትን ህይወቶች ጭብጥ በተደጋጋሚ ይመረምራሉ። ይህም እኛ አሁን ካለን ማንነታችን የበለጥን ነን በሚለው ጽንሰ ሐሳብ ላይ እየጨመረ ያለውን መማረክ ያንጸባርቃል። Reincarnation ብዙዎች ከዚህ ህይወት ባሻገር ያለውን ዓላማና ቀጣይነት ያስረዳል። በዚህ ህይወት ውስጥ የምናደርጋቸው ድርጊቶች እዚህና አሁን ብቻ ሳይሆን በሚቀጥለው ህይወታችን መዘዝ እንደሚያስከትሉብን በመጠቆም የበለጠ በንቃት እንድንኖር ያበረታታናል። Reincarnation ከሰው ልጅ ህልውና ታላላቅ ሚስጥሮች አንዱ ሆኖ ቀርቷል። Reincarnation እውነት፣ ተምሳሌታዊነት ወይስ በቀላሉ የምናባችን ውጤት? ማስረጃዎቹ ምንም እንኳን አሳማኝ ቢመስሉ አሁንም ይህ ጉዳይ መደምደሚያ ሊያገኝ አልቻለም። እነዚህ ምርምሮች ከመልሶች ይልቅ ሌሎች ብዙ ጥያቄዎችን ትተውልናል። ግልጽ የሆነው ነገር ግን በ reincarnation ላይ ያለው እምነት የብዙ ሰዎችን ቀልብ መግዛት መቻሉ ነው። ይህም አንድም ህይወት ኖርን ከዚያ በላይ ከራሳችን ከሚበልጥ ነገር ጋር የሚኖረን ተስፋ፣ ቀጣይነትና ግንኙነት ፍንጭ ይሰጣል። የ reincarnation ሚስጥር የጋራ ንቃተ ህሊናችንን መማረኩን ቀጥሏል። በእርግጥም የነፍስ ጉዞ ካለ ከሚገጥሙን በጣም ትልቅና ዘላቂ ሚስጥሮች አንዱ የሚሆን ይሆናል። Reincarnation ከሞት በኋላ ስላለው ህይወት ተስፋዎችና የእኛን እድል እንድናስብ ይጋብዘናል። ህልውና ከስጋዊነት አልፎ ማለቂያ ወደሌለው አካልነት ይደርሳል።
ተመልካቾቻችን፣ በዚህ ስለ reincarnation የተመለከትንበት ቪዲዮ መጨረሻ ድረስ አብሮን ስለነበሩ እናመሰግናለን። ስለዚህ ጉዳይ ያለዎትን ሀሳብ አስተያየት በ comment ያሳውቁን ዘንድ እንጠይቃለን። ቪዲዮ ከተመቾት like እና share ማድረግ እንዲሁም በቀጣይ የተለያዩ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።